ሰላም ለእናንተ የፕሮግራማችን ተከታታዮች፣ ከበደ መርጊያ ነኝ ለመዳን ቀን ቴሌቪዥን ፕሮግራም ዝግጅት። ዛሬ በስቱዲያችን አንድ እንግዳ ይገኛል። ወንድም ግርማ ደምሴ ከኛ ጋር ነው እና ምስክርነቱን ያስደምጠናል። ወንድማችን እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
የፕሮግራማችን ተከታታዮች እስከ መጨረሻው እንድትከታተሉ እየጋበዝናችሁ በአጭር ጸሎት እንጀምራለን። እግዚአብሔር አምላካችን ሆይ እንባርካለን፣ እናመሰግናለን። ጌታ ሆይ በዚህ ሁኔታ ደግሞ የወንድማችን ምስክርነት እንድናስደምጥ እድል ስለሰጠን እግዚአብሔር ሆይ እሱም ደግሞ ረድተኸው እንዲገኝ ስለረዳኸው እናመሰግናለን። ሁሉ ነገር ምስክርነቱም ሁሉ ለአንተ ክብር ይሁን። አንተ ያደረግክልንን ሲናገር እግዚአብሔር አምላካችን ሆይ የሚያደምጡት ሁሉ ከዚህ እንዲማሩና እግዚአብሔር ሆይ በዚህ እንዲባረኩ በዚህ ደግሞ እንዲለወጡ እግዚአብሔር ሆይ ልባቸውን እንድትነካ በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
አሜን። እንግዲህ ወንድማችን አሁንም በድጋሚ እንኳን ደህና መጣህልን እላለሁ። እስቲ ለሚከታተሉን ተመልካቾቻችን ማን እንደሆንክ ማንነትህን፣ ስለ ስራ፣ ስለ አገልግሎትህ እና ደግሞ ስለ ትዳር ህይወትም አንድ ላይ አድርገህ ራስን ብታስተዋውቅ።
እሺ፣ ስሜ ግርማ ደምሴ ይባላል። የአንድ ሚስት ባልና የሁለት ልጆች አባት ነኝ። እንግዲህ አሁን በረፍት ላይ ነኝ። አንድ እንግዲህ እግዚአብሔር ቢፈቅድ ወደ ግሌ ስራ ለማተኮር አስባለሁ። ከአገልግሎት በተጨማሪ ይሄን ይመስላል።
እረፍት ስትል አገልግሎትን እስኪ ግለጽልን።
አይ ምንድነው አገልግሎቴን አሁን በእርግጥ ወደ ባለፉት አመታት ወደ 9 ዓመት በቤተ ክርስቲያን በሽምግልና አገልግዬ ነበረ።
ቤተ ክርስቲያን የት ነው?
ሙሉ ወንጌል ነው። አስኮ ሙሉ ወንጌል ነው።
አስኮ ሙሉ ወንጌል።
አዎ። እና አሁን ደግሞ ባለፈው ሳምንት ምርጫ ነበረ። 3 ዓመት አርፌ ያለሁኝ እንግዲህ ጌታ ፍቃድ ሆነና እንደዚሁ በሽምግልና ለማገልገል ያው ተመርጫለሁኝ። የጌታ ፍቃድ ሆኖ በዛ ለማገልገል አሁን ሀሳብ አለኝ። ዝግጅት ላይ ነው ያለሁት።
እግዚአብሔር የተመሰገነ ይሁን። ጌታ ይርዳህ። እንግዲህ
አሜን።
የምስክርነትን ለመጀመር እንግዲህ ወደ ኋላ ተመልሰን የልጅነት ትውስታህን ስለ ወላጆች የት ተወልደህ እንዳደግክ እና እስቲ የልጅነት ጊዜህን አውጋን።
እሺ፣ እንግዲህ ተወልጄ ያደግኩት ሰሜን ሸዋ አሁን ዞን የሚባለው በቀድሞ አጠራር መርሃ ቤቴ አውራጃ ሚዳ ወረዳ በሚባል ነው ያደግኩት፣ ተወልጄ ያደግኩት። ከዚያ በኋላ የ elementary ትምህርቴን እስከ ስምንተኛ ክፍል ባለው እዛ ተማርኩ። ከዛ በኋላ high school አዲስ አበባ ምኒልክ ትምህርት ቤት ነበር የተማርኩት። እንግዲህ ይሄን ይመስላል።
የልጅነት ጊዜ ዘመን እንዴት እንዳሳለፍክ ንገረን።
እውነት ነው። እንግዲህ ያው ወላጆቼ ያው የኦርቶዶክስ እምነት ተከታዮች ናቸው። በፈሪሃ እግዚአብሔር እግዚአብሔርና እጅግ አድርጌ አመሰግናለሁ። ጌታን እግዚአብሔርን መፍራት በዛም እምነት ውስጥ ቢሆን እግዚአብሔርን መፍራት የተማርኩት እዛ ነው ማለት እችላለሁኝ። እንግዲህ በጥሩ ስነ ምግባር እግዚአብሔርን በመፍራት በጾም በጸሎት በዛ አይነት ሁኔታ ነው። የቤተ ክርስቲያንም ሰዎች የመንግስት ሰራተኛም ቢሆን አባቴ፣ ነገር ግን የቤተ ክህነትም background ስለነበረው መሰረቱ እንደዛ ስለነበረ በተለይም እኔ ጾም የሚባለውን ነገር የተማርኩት እዛ ነው ማለት እችላለሁኝ። ይሄ አክፍሎት የሚባል ነገር አለ። ገና ገና elementary ተማሪ እያለን የሶስት አክፋይ ነበርን። ቤተሰቦቻችን በጣም ይፈራሉ። በዛ እድሜ በልጅነት እድሜ በ10 በ11 ዓመት እድሜ በጣም ያስፈራኛ። ግን ተደብቀን እንጾም ነበረ። ትዝ ይለኛል ታላቅ እህት ያለች፣ እኔ ሁለተኛ ልጅ ነኝ። እንደዚህ አይነት ነገር በቃ የመጾም ይሄ ቁርባን የሚባለው እኔ እንደዚህ አይነት ነገር በጣም እንወዳለን። በተለይ የልጅ ጾም የሚባለው በጣም በቃ ያ ነገር መንፈሳችን ውስጥ ነገር አለ ተቀርጾ የተቀመጠ ነገር ነበረ። እንደዚህ አይነት ነገር ነበረ እንግዲህ እስከ ክደቱ ዘመን ድረስ ማለት እችላለሁኝ። በዛ አይነት ነገር trend ነበረ ያደግነው።
በትምህርት ቤት ህይወት ነው ጌታን ያገኘኸው? እንዴት ነበረ የተመሰከረልህ? እንዴት በዛ ሁኔታ ውስጥ እንዴት ጌታ ልትከተል ቻልክ?
በጣም የሚደንቅ ነው። ምንድነው እንግዲህ እኔ ለራሴ የሚደንቀኝ ነገር ጌታ እንዴት እንዳገኘኝ በቃ ሳስብ ይደንቀኛል። እንደተባለው 12ኛ ክፍል እዚሁ ምኒልክ ትምህርት ቤት ጨረስኩኝ። ጌታ ረድቶኝ እንግዲህ ሳላቃ ያወቀኝ ነው ጌታ ስል መቼም እግዚአብሔር ሳናቀው ነው ያወቀን ድሮ እና ከዛ በኋላ አለማያ የዛ ጊዜ እርሻ ኮሌጅ በአዲስ አበባ ዩኒቨርሲቲ ያለው የመጀመሪያ ዲግሪን እዛ ሰራሁ። ከዛ በኋላ ኢሉባቡር የሚባል፣ አሁን ኢሉባቡር ክፍለ ሀገር በተለይ በደሌ የሚባል ቦታ ላይ እዛ ሰራሁ። ከዛ በኋላ ጋምቤላ መቱ እየተዘዋወርኩ ሰራሁ። የ scholarship ውድድር ነበረ ለማስተርስ ፕሮግራም። በዛ መሰረት ያው የእግዚአብሔር ፍቃድ ነበር። እሱም ይደንቀኛል እንዴት እንደሄድኩ በጣም በጣም detail ነው፣ ግን የእግዚአብሔር ፍቃድ ሆኖ ህንድ ሄድኩኝ።
ህንድ?
አዎ፣ ለ masters program እዛ ሄድኩኝ። እዛ ሲሄድ ያው በደርግ መጨረሻው ጊዜ 82 ዓመተ ምህረት ነው የሄድኩት። ሲሄድም scholarship የአንድ አውራጃ አስተዳዳሪ የሚባል መጀመሪያ ዲግሪ ያላቸውን ሰዎች የዛን ጊዜ የተማረ ሰው ወደ ኃላፊነት መምጣት አለበት በሚል ተሾሜ ነበረ። ግን እኔ የአውራጃ አስተዳዳሪነት ከመሾሜ በፊት scholarship ተወዳድሬ አልፌ ስለነበረ በዛ መስመር ነበር የነበርኩት እና ነገር ግን የመንግስት በዛን ጊዜ አቋም ነበረ። የ scholarship የሚባል ነገር በሁለተኛ ደረጃ የሚታይ ማገልገል አለባችሁ የሚባል ነገር መጣ። በተለይም ከዩኒቨርሲቲ acceptance letter በዚህ ጊዜ ትምህርት ይጀመራል የሚባል ነገር ከሌለ አይቻልም ተባለ። የሚደንቀው እንግዲህ ከእንግሊዝ ሀገር ኒውካስል ዩኒቨርሲቲ ያው እኔ ትምህርቴን አቆምኩ፣ ማነው ስራዬን አቆምኩ 3 ወር አካባቢ። በዛ ጊዜ በጣም ይከብዳል። መንግስት ሳይፈቅድ ስራ ማቆም ችግር ነው። ግን ደሞዜም ሁሉ ታግዶ አቆምኩ። በቃ መሄድ ለኔ ልቤ ያለው መማሩ ላይ ስለነበረ፣ በእርግጥ አስተዳዳሪነት ትልቅ ሹመት ነው፣ ግን ልቤ እዛ ላይ አልነበረም። ትምህርት ያንን የተከፈተልኝ እድል ለመጠቀም ነበረ የነበረኝ ሀሳብ። ነገር ግን በዛ ማሰሪያ በዚህ ጊዜ ትምህርት ይጀምራል ካልተባለ scholarship መስመር pipeline ላይ ተብሎ አይቻልም ተብሎ መጨረሻ ላይ ከእንግሊዝ ሀገር ኒውካስል ዩኒቨርሲቲ acceptance letter አገኘሁ። በዛ መሰረት ያኛው አስተዳዳሪነቱ ተነሳልኝ። እሱን እየተጠባበኩ እያለሁ ሌላ acceptance letter ከህንድ ሀገር የዓለም የምግብና የእርሻ ድርጅት ነበረ ስፖንሰር የሚያደርገው organization፣ ያ በግብርና ሚኒስቴር ስር የተገኘ በመንግስት የተገኘ እድል ነው። በዛ መሰረት ሌላ acceptance letter መጣ። መቼም እንግዲህ እንደ ስጋ እንግሊዝና ህንድን ማወዳደር በጣም ይከብዳል። እንግሊዝ እንግዲህ የሚናፈቅ የሚወደድ ሀገር ነው የሚባለው። ህንድ ደግሞ በጣም hardship ያለበት የሚጠላ ሀገር ነው። በጣም አስቸጋሪ ነው። እንግዲህ ሁለት እድል መጣ። ነገር ግን በግብርና ሚኒስቴር አይ ይሄ አልቆ የመጣ በ sponsoring organization ኑ ያው የገንዘብ ድጋፍ የሚያደርገው FAO ስለሆነ መሄድ ያለብህ እዛ ነው ተባለ። እኔ ግን በተለያየ መንገድ የአውራጃ አስተዳዳሪነቱም ሳይሻር በፊት ያችን እንደ ሰበብ እንግዲህ እንደ ሰበብ በመፍጠር ጉጉቴ ወደ እንግሊዝ ሀገር ስለነበረ አዘገየሁት። Accept ገና እንትን አልተሻረልኝም እያልኩ ወደ 3 ሳምንት አካባቢ አዘገየሁት አውቄ። ያኛው ቀርቶ የህንዱ ወደ እንግሊዝ ሀገር ለመሄድ ግን መጨረሻ ላይ ተነገረኝ። በዛ ጊዜ የነበረው እንግዲህ ኃላፊዬ በቃ አሁን ካልሄድክ ደብዳቤ መጥቷል፣ ቴሌክስ መጥቷል፣ የሚነገረኝ ቅዳሜ ካልሄድክ ሐሙስ ነው የሚነገረኝ። በቃ scholarship ባለው ነገር እርሳው። ለእኔ በጣም ትልቅ ትልቅ እንትን ነበረ፣ ግን መወሰን ነበረብኝ። የእንግሊዙን ሀገር እንግዲህ ያው ካልፈቀደ ብዬ ያው ወደ ህንድ ሄድኩኝ። ህንድ ስሄድ በዛ በተፈጠረው delayance ኡ መዘግየቱ ምክንያት ወደ 3 ሳምንት ትምህርት ከተጀመረ በኋላ ነው የደረስኩት። የተሰጠኝ extension 15 ቀን ነበረ። እዛ እንደሄድኩኝ በዩኒቨርሲቲው ሕግ መሰረት 3 ሳምንት 15 ቀን extension ተሰጥቷል። አንተ ግን ከ15 ቀንም አልፈሃል። ምንም አማራጭ የለንም። ያለህ አማራጭ ሁለተኛ ሴሚስተር እዚህ ቆይተህ casual student እንደ ተጠባባቂ ተማሪ ሆነህ register አድርግ ተመዝግበህ ሁለተኛ ሴሚስተር ትገባለህ። አይ ይሄን አላደርግም ካልክ አገር ሄደህ ትመለሳለህ ሁለተኛ ሴሚስተር፣ ይሄን ነው የምናደርገው አሉ። ደግሞ የዛን ጊዜ እንግዲህ ትንሽ ሀገራችን ውስጥ ያለ የጸጥታ ጉዳይ ትንሽ ይከብድ ነበረ። ሰው ከሀገር በወጣሁ የሚባልበት እንጂ ወደ ሀገር የሚታሰብ አይደለም። በዚያ መሰረት ወሰንኩኝ። 6 ወር እንዲሁ አንዳንድ የምርምር ስራዎቼ እንደዚሁ አንዳንድ reference እየሰበሰብኩ ነው እያልኩ ሀገርም እየጎበኘሁ እያየሁ ራሴን ሳዘጋጅ ቆየሁ። ጀመርኩኝ። ሁለተኛ ሴሚስተር ጀመርኩኝ። በዛ ጊዜ እንግዲህ አንዳንድ ሰዎች በተለይም ኒው ዴሊ፣ እኔ ከኒው ዴሊ adjacent state ቅርብ የሆነ ተዋሳኝ state ውስጥ ነበር ያለሁት፣ ሀሪያና የሚባል፣ እና ማንም ኢትዮጵያ አልነበረም። ሌላ የአፍሪካ ተማሪዎች አሉ፣ የአረብ ተማሪዎች አሉ። በጣም ትልቅ ትልቅ ዩኒቨርሲቲ ነው እና ሰው አልነበረም። ሀበሻ ለማግኘት ያው የ3 ሰዓት መንገድ ነው፣ 160 ምናምን ኪሎ ሜትር ኒው ዴሊ ነበር የሚሄደው። በዛን ጊዜ ውስጥ እዛ በተለይም ኒው ዴሊ የነበረው አንድ institute ለ reference library እዛ ሲሄድ አንድ ቀን ይሄ አሁን አዲስ አበባ ውስጥ ሀገራችንም ውስጥ አለ ባጃጅ የሚባለው እና እዛ auto rickshaw ነው የሚባለው። ለምሳ ስወጣ ከዩኒቨርሲቲው እዛ ውስጥ ሁለት፣ እኔ አላያቸውም፣ ይሄ ባጃጅ ውስጥ ያሉትን ልጆች፣ ይሄ ልጅ ኢትዮጵያዊ ይመስላል የሚባለውን አማርኛ ለመጀመሪያ ጊዜ ከስንት ወር በኋላ ሰማሁኝ። ይሄ ልጅ ኢትዮጵያዊ ይመስላል። ቆምኩኝ አማርኛ ስሰማ እና ወረደች። አንተ ልጅ፣ በአማርኛ ነው የምታና፣ አንተ ልጅ ኢትዮጵያዊ ነህ አለች። እዛ ደግሞ እህቷ እዚህ አንድ አሁን ዶክተር ነች፣ ግብርና ሚኒስቴር ውስጥ ያለች፣ እዛ እንዳለች ስፍራሽ የምትባል እንዳለች ሰምቻለሁ። ስፍራሽ ነች? አይ ስፍራሽ ያችኛዋ ነች አለች። ልክ እህትና ወንድሜን ያገኙ ነው የመሰለኝ። በጣም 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 አቀፍኳቸው። በጣም እንትን ተጫወትን። የት እንዳለሁ ነገርኳቸው። ከዛ በኋላ ጋበዘችኝ፣ ቤቷን አሳየችኝ። ከዛ ካምፓስ ውጭ ነው እንትን የምትለው፣ ግን እህቷ እዛ ዩኒቨርሲቲ ጨርሳ ስለነበረ ሰው አስተዋውቃት ክርስቲያን ወገኖች ከነሱ ጋር አብራ እንትን ታደርጋለች። ያቺ እህት እንደ ዘመዴ ሆነች። እኔም ይችኛዋ በጌታ እንደሆነች አውቃለሁ በፊትም፣ እሷ መሆኗን አላቅም። ከዛ በኋላ እንዲሁ በቃ በ15 ቀንም በ3 ሳምንትም ጊዜ በተለይ ጊዜ ነበረኝ። እሷን ሳልጠይቃት አልሄድም። እዛ ሄጄ በጣም treat ታደርገኛለች፣ ታስተናግደኛለች። አንድ ቀን ምን አለችኝ? ፕሮግራም እንሂድ አለችኝ። ፕሮግራም እንሂድ። የምን? አይ ፕሮግራም እዚህ መጽሐፍ፣ አይ ይቅርታ አድርጊልኝ አልሄድም። እኔ እምነቴ ኦርቶዶክስ ነው እና ይቅርታ አድርጊልኝ አልኳት። በቃ ተጫዋች ነች ልጅቱ፣ ምንም አላለችኝም። ሌላ ቀን ከተወሰነ ወር በኋላ ስመጣ በር እየቆለፈች ደረስኩኝ እና ልሄድ ፕሮግራም ልሄድ ነበር መጣ። አይ በቃ ይቅርታ ወደ ፕሮግራም እሺ ሰላም ልሽ ብዬ ነው አልኳት። አይ እዚህ ደርሰህማ ሻይ ሳትጠጣ አትሄድም። ይሄ ድርቆሽ እንጀራ ከዚህ ከኢትዮጵያ ይላክላታል። እሱን steam ውስጥ አስገብታ ልክ ይሄ ልምልም እንጀራ አይነት ነገር ይሆናል እና እንግዲህ እንጀራ ብርቅ ነው እዚህ ሀገር። ሩዝ ለኛ ደግሞ እንግዲህ በጣም የሚከብድ ነው። ልክ እንደ አገር የገባው ነው የሚመስለኝ እና ያው እንደው ጠበቅ አድርጋ ስትይዝ የገባው ሻይ ጠጣሁ። ያም የተባለው ነገር ፍርፍር ነገር እንደዚህ ሰራችና እንጀራ ጋበዘችኝ። ከዚያ በኋላ ምን አለችኝ? ከፈለግ ፕሮግራም እንሄድ አለችኝ። አሁንም ጥቅስ እንግሊዝኛ መጽሐፍ ቅዱስ ካለ ስጭኝ አልኳት። እንግሊዝኛ መጽሐፍ ቅዱስም አማርኛ መጽሐፍ ቅዱስ ሰጠችኝ። ያችን shelf ኤ ላይ አስቀምጫታለሁ። ከዛ በኋላ 2 ዓመት አካባቢ አልፎ ልጅቷ ትምህርቷን ጨርሳ አሜሪካ ገብታለች። እንግዲህ ያው ቅድም ለመግለጽ እንደሞከርኩት 6 ወር ቆይቼ ነው የጀመርኩት። ፕሮግራሙ የዩኒቨርሲቲው almost እኔ የነበርኩበት department በ3 ዓመት የሚያልቅ ነው። አዲስ መመሪያም አውጥተዋል። ልክ እኔ enroll ሳደርግ ስገባ በ3 ዓመት የሚያልቅ እንደዚያ ነው። በ2 ዓመት እንደው practically የሚያልቅ አይደለም። ደግሞ 6 ወር ዘግይቼ መጀመሪያም ተጽዕኖ አለው። ያን ሁሉ ለስፖንሰር ላደረገኝ organization ሪፖርት አለ። በ6 ወር ሪፖርት አለ። በየሴሚስተሩ እንትን እናደርጋለን፣ communicate እናደርጋለን። ያን ሁሉ ገልጫለሁኝ እና ምንም ጥያቄ የለውም። በተለይም የ6 ወሩ ያው ከአቅሜ በላይ የነበረ ጉዳይ ስለነበረ እሱን extension grant ያደርጉኛል፣ አንድ አመት አገኛለሁ በሚል ነው። ከዛ በኋላ ያው ጊዜው ደረሰ። 2 አመት ሲሞላኝ፣ ከሄድኩ 2 አመት፣ ትምህርት ከጀመርኩ ደግሞ አንድ አመት ተኩል ሲሆነኝ ያው progress report ኡን ያዩ ስለነበረ extension ያስፈልግሃል እና ከዩኒቨርሲቲው ከ dean postgraduate ከዚህ ከ postgraduate program የድጋፍ ደብዳቤ ጽፈህ ላክ ተባልኩኝ። ይህ የሚሆነው እንግዲህ 83 ላይ ነው። 83 መጨረሻ አካባቢ ነው። ያን ጽፌ ላኩ። በቃ የታወቀ ጉዳይ ነው። ያለሁበትን status ያለሁበት ሁኔታ ያውቁታል። እንደዛ ብዬ ላኩኝ። ከዛ በኋላ ከኢትዮጵያ መንግስት ከግብርና ሚኒስቴር extension ስላልተፈቀደለት እና ልጁ ተማሪው ወደ ሀገሩ ይመለስ ተብሏልና በቃ ምንም ልንረዳ አንችልም አሉ። ይሄ ጉዳይ እንደገና በዝርዝር ከዩኒቨርሲቲው ያለሁበትን ነገር 6 ወር ትምህርት ዘግይቼ እንደጀመርኩኝ ደግሞ ያው የግብርና ተማሪ ስለነበርኩኝ ይሄ ከዝናብ ጋር በተያያዘ ውጪ አብቅዬ ምርምር በዛ ላይ መሰረት ያደረገ ስለነበረ monsoon season የሚባል ነገር አለ። የነሱ የክረምት አገባብ monsoon የዝናቡ ወቅት ተዛብቶ ማድረግ የነበረው ነገር fail አደረገ። ሌላ season ሌላ ወቅት እሱን ሁሉ ደብዳቤ ጽፈው ያስፈልገዋልና consider ይደረግለት እንደገና ይታይለት ተባለ። ምንም ነገር የለም። በቃ መጨረሻ ላይ እንዳውም ከኢትዮጵያ መንግስት በ FAO በኩል air ticket እና የመጨረሻ በቃ በአስቸኳይ ተማሪውን አሰናብቶ የሚል ደብዳቤ መጣ፣ ተነገረኝ። አሁን ያለኝ አማራጭ ወደ ኤምባሲ መሄድ ነው። የዛን ጊዜ የመንግስት ለውጥ ሆኗል። አዲስ አምባሳደር ተሾመዋል እና አዲስ አምባሳደር ከመሾሙ በፊት ደብዳቤ አስገብቻለሁ። ይሄ case ኡ ሲፈጠር 3 ጊዜ ለግብርና ሚኒስቴር ደብዳቤ ተጻፈ። ምንም መልስ አልነበረም። 83 መጨረሻ ላይ በቃ ምንም መልስ የለም። መጨረሻ ላይ በጣም አዘኑ እነሱም። እኛ 3 ጊዜ ደብዳቤ ጽፈናል። እንግዲህ የራስን እርምጃ መውሰድ ትችላለህ። ሀገር መመለስ ወይም የራስን እርምጃ ማለት ወይም refugee ሁን፣ ስደተኛ ሁን ወይም ሂድ ነው በቃ። ሄጄ refugee status ልክ እንደማንኛውም አገኘው። እዛ ሀገር refugee status ማግኘት ማለት ከጎዳና ተዳዳሪ ያልተለየ ነው። በቃ ያሉ ሰዎች አሉ ኢትዮጵያኖች በድህነት ነው። እና ለኔ ትልቅ challenge ነበረ። በእርግጥ የሚከፈለው ክፍያ በጣም በ UN እንትን ደረጃ የ UN እንትን affiliated የሆነ እንትን ስለሆነ FAO ትልቅ ነው። ህንድ ካሉ ፕሮፌሰሮች ሁሉ የተሻለ ክፍያ ነው የሚከፈለኝ። ይሄ ነገር ይመጣል አልተባለም። እንግዲህ ልጅነቱ አለ ምኑ አለ፣ ብዙ ገንዘብም በቃ አጥፍቻለሁኝ። የኔ ብዙዎች ጓደኞቼ ይሄ እንደ scholarship ተማሪዎች ናቸው። በጣም አነስተኛ ክፍያ ነው የሚከፈላቸው። ጋባዡ ምንም ባየው እኔ ነኝ። ብዙ ደግሞ 3 ዓመትም አለኝ ገና extension አገኛለሁ በሚል ሀሳብ መያዝ የሚገባኝን ያህል ገንዘብ አልያዝኩም። ግን የተወሰነች ገንዘብ save አድርጌያለሁ ቢያንስ። አሁን በቃ ትምህርት አቆምኩኝ። International hostel አለ እዛ ዩኒቨርሲቲ ውስጥ የምቀመጥበት። ምንድን ነው ማድረግ? ነውጥ ነው የዛ ጊዜ መንግስት ተለውጧል፣ ኢህአዴግ ገብቷል። ስለ ሀገር እኔ ደግሞ ከቤተሰቤ ከማስበው በላይ የሀገሬ ጉዳይ በጣም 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 ያቃጥለኝ ነበረ። እንግዲህ ትንሽ ካስተዳደግም ከምንም እንግዲህ ይሄ የሀገር የሚባለው ጉዳይ በጣም ጎልቶ እንትን መጣብኝ። ፈተና ልንፈተን ሁሉ በቃ መስራት የማንችልበት ደረጃ ላይ ሁሉ ተደረሰ። የምናዳምጠው VOA ነው፣ ሬዲዮ ነው፣ BBC ነው፣ እንደዚህ ነው የሚነገረው ነገር ሁሉ በጣም frustrate የሚያደርግ ነው። አሁን እንግዲህ ሌሎች እንኳን ተማሪዎች ትምህርታቸው፣ እኔ አሁን ትምህርት አቁሜያለሁኝ፣ ተከልክያለሁኝ። በቃ ምን ይደረግ ተነግሮኛል። ግቤን ጓዜን ጠቅልዬ መሄድ ነው ያለብኝ። እንግዲህ ወይ refugee ሆኜ መኖር ነው ወይም ሀገሬ መመለስ ነው። በጣም ትልቅ ግራ መጋባት ውስጥ ገባሁኝ። ምንድን ነው የማደርገው? አገሬ ቢገባ እኔ ችግር የለኝም፣ የፖለቲካ case የለብኝም። ግን የሞራል ጉዳይ 2 ዓመት አጥፍቻለሁ። እሱስ ሌላ ጊዜ ደግሞ የማላገኘው እድል ነው። ምን ነው የሚደረገው? በቃ ይሄ ምንድነው ዕውር አሞራ የሚባል ነገር አለ አይደል? ክንፍ እያለው ግን መብረር where to የት መሄድ እንደማይችል በጣም ትልቅ ጭንቀት ውስጥ ገባ። የሚገርመው እግዚአብሔር ለካ የራሱ ዓላማ ኖሮታል። ያንን መጽሐፍ ቅዱስ 2 ዓመት ሙሉ ጭራሽ አይቼውም አላውቅም። እኔ በልጅነቴ አባቴ ይህችን ነገር አንብብ ሲለኝ ቆሜ፣ ከዛ በኋላ በቃ አስተዳደጋችን እግዚአብሔርን መፍራቱ ቢኖርም ከቃል ጋራ ከምን ጋራ ያለ ነገር ምንም ነገር የለም። እንግሊዘኛውን መጽሐፍ ቅዱስ አይደለም አማርኛውን መጽሐፍ ቅዱስ ከዛ ከ shelf ላይ አወጣሁ። ከ2 ዓመት በኋላ ገለጥኩ። በቃ መግለጥ ስገልጠው የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 32 ይቺ ጌዲዮን እንትን በአዲስ ኪዳን ነች እና ስለ ኑሮ መጨነቅ አይገባም ይላል ርዕሱ። Subtitle አለው። በቃ ፈልጌም አይደለም እንዲሁ በቃ ገለጥኩት። ስገልጠው እሱ ነው ተከፈተው። ስለ ኑሮ መጨነቅ አይገባም ይላል title ኡ። ስለ ኑሮ ለምን ትጨነቃላችሁ? ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ለምን ትጨነቃላችሁ? እስኪ የሰማይ ወፎችን ተመልከቷቸው፣ አይዘሩም፣ አያጭዱም፣ በጎተራ አያከማቹም። እነሱን የመገበ አምላክ እናንተ እምነት የጎደላችሁ እናንተንማ እንዴት! ማንም በመጨነቅ በቁመቱ ላይ አንድ ስንዝር የሚጨምር የለም። ይችን ትንሿን ነገር ማድረግ ያልቻላችሁ ስለ ትልቁ ነገር ለምን ትጨነቃላችሁ? እስኪ የዱር አበቦችን ተመልከቷቸው። ንጉሥ ሰለሞን ካለ ሀብቱ ከዛች እንዳንዲቱ አላጌጠም። ዛሬ ታይቶ ነገ በእቶን እሳት የሚጠፋውን የዱር አበባ ያሳመረ አምላክ እናንተ እምነት የጎደላችሁ እናንተንማ እንዴት! ይህንም አሕዛብ የሚጨነቁበታል። መጀመሪያ የእግዚአብሔር መንግስትና ጽድቁን ፈልጉ፣ ከዛ ሁሉ ነገር ይጨመርላችኋል። ለነገ አትጨነቁ፣ ነገ የራሱ ጭንቀት ይበቃዋል። እኔ በእውነት ራሴ የማነበው ቃል ሳይሆን በቃ ሌላ ድምፅ ነው የሚሰማኝ። በቃ ተንበርክኬ ነው የማነበው። እኔ አላየሁም፣ ይሄንን መጽሐፉን ተንበርክኬ ነው እያነበብኩ ያለሁት። አላየሁም፣ experience ኡ ልምዱ የለኝም። ልክ የደስታ ሲቃ በቃ ልብሴ በእንባ ተርሶ ነው ያለው። በቃ እምባዬ የደስታ እንባ ነው። ያ ቃል ሰርቶ ያለፈው ነገር አለ። በጣም ደስ አለኝ። በቃ ልቆጣጠረው የማልችለው ደስታ ነው። ስለ መንፈስ ቅዱስ አልሰማሁም እንጂ አላቅም እንጂ እኔ በቃ ያው ሐዋርያት ላይ እንደሚባለው አልሰማሁም እንጂ በቃ ብዙ ብዙ የመንፈስ ቅዱስ ስራ ኖሯል ለካ። በጣም ደስ አለው ልቤን። እንግዲህ በሕይወታችን ላይ ብዙ ብዙ ደስታዎች አሉ፣ ደስ የሚሉ ነገሮች አሉ። ፈተና ማትሪክ ስናልፍ፣ ዩኒቨርሲቲ graduate ስናደርግ፣ ዲግሪ ስንይዝ፣ ደግሞ ዓለማዊ ምኞት የሆነ ነገር እንደዚህ ተሯሩጠን የምናገኘው ነገር፣ ያ ደስታ ግን ፍጹም ደስታ ነበር። በምን ቋንቋ ልገልጸው እንደምችል አላውቅም። ዓለምን የተቆጣጠሩ የገዛው ያክል ነው የተሰማኝ። ረሳው፣ በቃ ጭራሽ ያለሁበትን ነገር ረሳሁት። እና የዩኒቨርሲቲ fellowship አለ፣ ህብረት አለ። ጓደኞቹ ሂንዱዎች፣ ቡዲስቶች ናቸው። እዛ እኮ ክርስቲያኖች አሉ ይሉኛል እነሱ። አይ የእነሱና የኛ ሃይማኖት ይለያላቸዋለሁ። ጓደኞቹ ሂንዱ፣ ሙስሊሞች፣ ቡዲስቶቹ ናቸው እንጂ ከክርስቲያኖች ጋር አልገጥምም። ጌታ ያን ነገር ድንቅ ነገር ሲያደርግ የዛ ተማሪ fellowship ሄድኩና በቃ "I accepted Jesus Christ as my personal savior" ብዬ testimony ሰጠሁኝ። How come? እንዴት ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀበልኩ፣ ጌታ አገኝ እንዴት አሉ። ጉዳይን ችግር እነሱ አያውቁ። The only thing ያለው ነገር ከነሱ ጋራ ይሄ የ Christmas ትልቅ ትልቅ በዓል ነው እዛ ሀገር፣ ግብዣ ያደርጋሉ። በቃ የ Christmas ዝግጅት አለ። በቃ እንዲሁ እንደ ማንኛውም ሰው ተጋብዤ እሄዳለሁ። ቡዲስቱም ሂንዱም ምኑም ሁሉም ነገር የሚሄድበት፣ ኦርቶዶክሱም የሚሄድበት ማለት ነው። እዛ ተማሪ fellowship እንዴት አሉ። በቃ አገኘ በቃ ያን ችግሬን አለብኝ ችግር አያውቁም። በጣም እያንዳንዱ የማነበው ቃል የተስፋ ቃል ነው። የማነበው ቃል የኃይል ቃል ነው። የማነበው ቃል በቃ ጭራሽ እኔ አሁን አገሬ ብመለስ ምንም ጉዳይ አይደለም። በቃ ትልቁን ነገር በቃ ያን ነገር የጨበጥኩት ነገር ከልቤ ከውስጥ ያልወጣል። ጸልያለሁ። የሚያበረታ ቃል፣ የተስፋ ቃል፣ የኃይል ቃል ነው። በቃ አሁን ደግሞ ሳምንታት አንድ ሁለት ሳምንት አለፉ። እንደተባለ ትምህርት ተጀምሯል። በቃ ሁሉ ነገር እንትን ተብሏል። እኔ ዝም ብዬ ተደብቄ ነው ያለሁት። ውጣ እስከምባል ድረስ አይፈቀድልኝም። Hostel ውስጥ ነው፣ international hostel ነው፣ መኖር አይፈቀድልኝም፣ አልተፈቀደልኝም፣ ተነግሮኛል። አሁን ከጌታዬ ጋር መነጋገር ጀመርኩኝ። በቃ ጌታ ሆይ ምንድን ነው፣ የት ነው ሀገሬ ነው የምመለሰው? የት ነው አድራሻዬ? የእግዚአብሔር መንፈስ ወደ ውስጤ በቃ ኤምባሲ መሄድ እንዳለብኝ ነው። በቃ ኤምባሲ ለምን እሄዳለሁኝ? ሶስት ጊዜ ደብዳቤ ጽፈዋል። ምላሽ ተሰጥቷቸዋል። አይቻ በቃ ምን ምላሽ አልተሰጣቸውም። ምንም ምንም respond አላደረጉም። በቃ እናዝናለን እንግዲህ የራስን እርምጃ ውሰድ ነው የተባልኩት። የኢትዮጵያ መንግስት ወክለው ነው እዛ ያሉት። የኢትዮጵያ መንግስት ደግሞ በአስቸኳይ ይመለስ ተብሎ air ticket ተልኳል። በቃ ያ ውስጥ ያ ነገር ግን ልቤ ውስጥ ክብደት አገኘ። ኤምባሲ ሂድ ምን ብዬ በቃ ለዩኒቨርሲቲ ደብዳቤ ይጻፍልህ በቃ ዝም ይሄ ነገር ነው ውስጤን የሞላው። ሄድኩኝ። እዛ ሲሄድ የኔን ጉዳይ የሚያውቅ እንዳውም የ Asian desk ኃላፊ ነበረ፣ ትልቅ ባለስልጣን ዶክተር ዲባባ አብዴታ የሚባል ሶስተኛ ጸሐፊ የተማሪ ጉዳይ የሚመለከተው ነው። ከስንቱ almost ከወራት በኋላ ነው፣ ከአንድ ወር ከምናምን በኋላ ነው እዛ የሄድኩት። እንዴ ግርማ አለህ እንዴ እዚህ ሀገር አለኝ። አዎ። እንዴት ምን እያሰራህ ነው? እንዴት መጣህ ዛሬ አለኝ። ማመልከቻ ጽፌ ያለሁኝ ያቺ ማመልከቻዬን ሰጠሁት። እንዴ ይሄ እንዴት ይቻላል? ይሄ እኮ አንደኛ እኛ ሞክረን ምንም ምንም ምላሽ አጥተናል። ሁለተኛ መንግስት ያልፈቀደውን ነገር ምን ብለን እንትን እናደርጋለን? አይመስለኝም። ለመሆኑ እኛስ ብንጽፍልህስ ዩኒቨርሲቲ ይቀበላል እንዴ? አይመስለኝም። አዲስ አምባሳደር ቅድም እንደተናገርኩት ተሾመዋል፣ አቶ ከበደ የሚባሉ እሳቸውን ላነጋግር፣ ለማንኛውም ግን አይመስለኝም አለ። እሳቸውን ካነጋገረ በኋላ ተጠራው። እሺ ካሉት ይሞክር ተብሏል፣ ይጻፍለት ተብሏል አሉ። ጌታን አደነቅኩት። እግዚአብሔርን እጅግ አመሰግን። ውስጤ በቃ ሀሴት አደረገ። የሚቻል አልመሰለኝም ልሞክ በቃ ጌታ ግን ውስጤን የሞላው ነገር ለካል ብዬ ያን ደብዳቤ አርብ ቀን ነው ያስኩኝ። አሁን ደግሞ ፍርሃት አለ፣ ስጋ እንዴት አሁን ይህን ሲያስተናግዳሉ እነሱም የኤምባሲውም ስጋ ስለ ይህን ሲያስተናግዱ ይሁን ገብቼ department ሄዱ ፕሮፌሰሩ ጋራ ሰኞ ቀን ይዤ መቅረብ ነበረብኝ። ይዤ ቀረብኩኝ። ልክ ደብዳቤ ምንድን ነው anything new mister አዲስ ነገር አለ ነው ያለኝ። ገና ስገባ ያችን ደብዳቤ ኤምባሲ ደብዳቤ አቀረብኩ። Oh, your embassy wrote ደብዳቤ ጻፈልህ፣ ኤምባሲ ጻፈልህ፣ መቀጠል you can continue መቀጠል ትችላለህ።
አለቀ።
በቃ ለእኔ ህልም ነገር ነው የመሰለኝ።